ሲጠይቀው፣ አዎ የአስርቱን ትእዛዛት ሕግ ደገመለት። ይሄ ወጣት ምንድን ነው እያለው? ከኔ ጋር ናቸው? አስተውሉ እባካችሁን፣ ልቦናችሁን የሚሰርቀውን ሰይጣንን ገስጹት። ቃሉን እንዳትሰሙ፣ ውስጣችሁ እንዲረበሽ፣ እንዳታስተውሉ፣ አዚም እንዳያደርግባችሁ በውስጣችሁ ገስጹት። ችግራችን መምጣት እንመጣለን፣ ማስተዋል ነው ያቃተን። መሄድማ እንሄዳለን፣ ራስን መግዛት ነው ያቃተን። መመላለስንም እንመላለሳለን። አትስረቅ ይላል፣ ብዙ ነው ስለ ስርቆት። አትግደል ይላል፣ ስለ መግደልም ብዙ ነው። በዚህ ደቂቃ ሰውየው በባህር ላይ ይሄዳል፣ ልክ እንደ ጴጥሮስ ማለት ነው። እግዚአብሔር አንድ ቀን እፈትንሃለሁ፣ ፈተናውን ካለፍክ ነው መውደድህን የማውቀው አለው። የዚህን ጌታችን መድኃኒታችን ኢየሱስ ክርስቶስ ከትልቅ ባህር ዛፍ ላይ ልጥ፣ ቅርፊት ማለት ነው። ቅርፊቱን ላጥ አደረገና መርከቡ ላይ ወረወረለት። መርከቡ ባህር ላይ ወረወረለት። የዚህን ጊዜ በል እንግዲህ ትወደኛለህ? በጣም እወድሃለሁ። ከመርከቡ ላይ ውረድና በቅርፊቷ ላይ ተጭነህ ና አለው። ቅርፊቷ ላይ ቁጭ ብለህ ብቻ ና አለው። እንዴት ይሆንልኛል? መቅሰፊያ የሌላት፣ የንፋስ መቆጣጠሪያ የሌላት እንዴት ይሆንልኛል? እንዴ ብቀመጥባት ታሰጥመኝ የለምን? አይሆንልኝም አለ። የዚህን ጊዜ በል እንግዲህ ፈተናውን ወድቀሃል፣ ከአንተ መርከብ ይልቅ እኔ የሰጠው ይሻላል አለው። የዚህን ጊዜ መርከቧን አውሎ ነፋስ መጥቶ ሲያናውጻት ልትሰጥም ትንሽ ሲቀራት ጌታ ሆይ አድነኝ አለ። አያችሁ፣ ሁለተኛ ጊዜ ጩኸት አበዛ። መታመን በማን ነው? ዳዊት የተናገረው ነገር አለ። እኔስ ወደ እግዚአብሔር መቅረብ ይሻለኛል አለ። በአእላፍ ቀን ሙሉ በአእላፍ ዘመናት ሁሉ በኃጥአን ቤት ከምኖር ይልቅ ለአንዲት ቀን በእግዚአብሔር ደጅ እጣል ዘንድ እመርጣለሁ አለ። እግዚአብሔር በሚሰጠን ነገር ላይ ልቦናችንን ካላሳረፍን፣ ልቦናችንን ካላረጋን ያስቸግራል። ስለዚህ ይህም ወጣት ያለህን ሽጠህ ተከተለኝ ሲለው ወደ ኋላ ነው የተመለሰው ወገኖቼ፣ ወደ ኋላ ነው ያለው። እኔም እናንተም ኃጢአታችንን መሸጥ አቅቶናል። አዎ፣ ከእኛ ጋር ያለው ኃጢአት መሸጥ አለበት፣ መለወጥ አለበት። እሱም መሸጥ ስላቃተን ነው ዛሬም ዓይናችን ሊበራ ያልቻለው፣ ዓይናችን ሊመለከት ያልቻለው። እንዴ አረጋዊ ስምዖንን እንመልከት እስቲ። አረጋዊ ስምዖን እኮ እግዚአብሔር በብሉይ ኪዳን የነበረውን ዕድሜ ጨምሮለት ድንግል በድንግልና ጸንሳለች፣ ስሙንም አማኑኤል ትላለች። አማኑኤል ማለት እግዚአብሔር ከእኛ ጋር ነው የሚለውን ቃል ሲደመስስ፣ ሲሰርዝ፣ ሲደልስ ይህን ሳታይ አትሞትም ብሎ ለአዲስ ዘመን አብቅቶት ጌታ በተወለደበት ሰዓት በቤተ መቅደስ ተገኝቶ የተናገራትን ቃል ማስታወስ ይበቃናል። ዕድሜ የሚሰጥ እግዚአብሔር ስለሆነ በዕድሜ ውስጥ ሊያስተምረው ወገኖች፣ እኛን ካላስተማረ አይለቀንም፣ ካልባረከኝ አልለቅህም እንዳለ እግዚአብሔር በሕይወታችን ዘመን ሙሉ ስንጠራጠረው ሳያሳምነን አይለቀንም ማናችንንም ቢሆን። የዚህን ጊዜ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በእናቱ በቅድስት ድንግል ማርያም እቅፍ መጥቶ ለስምዖን ስታስረክበው ስትሰጠው፣ ጌታ ሆይ እኔ ባሪያህ ማዳንህን አይቻለሁና ባሪያህን እንደ ቃል አሰናብተው፣ ከዚህ ወዲያ መኖር አልፈልግም ማለት በቃኝ፣ አየች፣ በቃኝ አለ። እኛም እንዲህ ነው። አሁን ግሸን ላይ በቃ ግሸንን ያክል ቦታ፣ ግሸንን ያክል የጸጋ ቦታ፣ የጸጋ አድባር፣ የጸጋ መንፈስ ያለባት ደብር አይተን በቃን ነው እንዴ? አክሱምን እንጠብቃለን፣ ላሊበላን እንጠብቃለን፣ ደብረ ሊባኖስን እንጠብቃለን። እኛ ብዙ ነው የምንፈልገው፣ ግን ላመኑቱ ለተከተሉት ግን ትንሽ ነገር ይበቃል። አይደል እንዴ? ላመኑት እንደ ሀሳቡ ለተጠሩት ትንሽ ነገር በቃኝ የማለትን መንፈስ ያሳድርባቸዋል። እኔና እናንተ ግን አይደለም የደብረ ሊባኖስ ደብረ ሊባኖስ፣ የግሸን ግሸን ብናይ ያለው እስከ ማለት እስከ መጠራጠር የምንደርሳለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ለወጣት አንዲት ነገር ቀረች እንዳለ ሁሉ እኛንም አንዲት ቀረች፣ አንዲት ነገር ቀረቻችሁ ይለናል። አዎ፣ ፍቅርን ልንጎናጸፍ ያስፈልጋል ወገኖች፣ ፍቅርን ልንላበስ ያስፈልጋል። ወደ ቅድስና ሕይወት ስንመለስ የዘላለም ሕይወትን ልናገኝ ያስፈልጋል። በዮሐንስ ወንጌል ምዕራፍ 6 ቁጥር 53 53 ጀምረን ስናነበው፣ አዎ፣ ሥጋዬን የበላ ደሜን የጠጣ ምን አለው? የዘላለም ሕይወት አለው ይላል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሥጋ እውነተኛ መብል ነው፣ ደሙ እውነተኛ መጠጥ ነው። ይህን ያልተቀበለ የዘላለም ሕይወት የለውም። ይህን ያደረጋችሁ እግዚአብሔር መጨረሻችሁን ያሳምርላችሁ። ነገር ግን ይህንን ተራራ ወጥታችሁ፣ ይህንን አቀበት ገፍታችሁ፣ ይህን ያህል ኪሎ ሜትር ደርሳችሁ፣ ይህንን ጸጋ ያልተጎናጸፋችሁ፣ ራሳችሁን ያልመረመራችሁ፣ ለንስሐ ያልተዘጋጃችሁ ረሃብተኞች እጅግ ያሳዝናል። ይበላል ዕዳ ይጠጣል ይላል። ወገኖች፣ ሳናውቅ እኮ ዕዳ ልንበላ ዕዳ ልንጠጣ እንችላለን።
ለዓመት ደግሞ
የሚያካትተን ዕድሜ ወይም ደግሞ የመጨረሻውን ጸጋ የሚሰጠን በዘላለም ሕይወት እንድንኖርበት።
የጎልጎታ አምሳያ ደብረ ከርቤ ግሸን፣ ዳግማዊ ቀራንዮ ደብረ ከርቤ ግሸን የመስቀል ማደሪያ ደብረ ከርቤ ግሸን፣ ደብረ ከርቤ፣ ደብረ ከርቤ ግሸን፣ ደብረ ከርቤ፣ ደብረ ከርቤ ግሸን መካነ ቅዱሳን ደብረ ከርቤ ግሸን መስቀሉን ሳለሽ ደብረ ከርቤ ግሸን መስቀሉ አደረብሽ ደብረ ከርቤ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። አምና ለግሸኗ ነግሬያት ነበር። ትዝ ትዝ አለኝ ጋራሽ፣ ትዝ ትዝ አለኝ ገደልሽ። ግሸን ደብረ ከርቤ እናቴ መውጫሽ፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። የባለ ወልድና የመድኃኔዓለም የእግዚአብሔር ወልድና ድንግል ማርያም የመለኮትና ድንግል ማርያም አይታይም ክሩ በርፌው፣ አይታይም ክሩ በርፌው።
አሳምሮ፣ አሳምሮ፣ አሳምሮ።
ለግሸኗ ማርያም ነግሬያት ነበረ፣ ለደሴዋ እመቤት ነግሬያት ነበረ። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። ትጠብቀኛለች ስወጣ ከቤቴ። ነይ ነይ እናቴ ማርያም፣ ነይ ነይ ቤዛዊተ ዓለም። ሁሉን ማሪውና ይግባ ቤቱ፣ ሁሉን ማሪውና ይግባ ቤቱ። ሁሉን ማሪውና ይግባ ቤቱ፣ ሁሉን ማሪውና ይግባ ቤቱ። አንቺን እያለ ነው የወጣው ከቤቱ፣ አንቺን እያለ ነው የወጣው ከቤቱ። ነይ ነይ እናቴ ማርያም፣ ነይ ነይ ቤዛዊት። እዚያ ማሪልኝ እናቴ፣ እዚያ ማሪልኝ እናቴ። ወጥቼ እስክገባ የማታምነኝን እዚያ ማሪልኝ አባቴ፣ እዚያ እዚያ ማሪልኝ አባቴን። ወጥቼ ብገባ የማያምነኝን እዚያ ማሪልኝ አንገበሬ፣ እዚያ ማሪልኝ አንገበሬ።